ሳየው እንደ መደንገጥ አልኩ። እሱም ወደ እኔ እየተጓዘ ነው። እኔ በመሃል ቆምኩ፣ እሱም ቆመ። ይሄኔ የባሰ አስደነገጠኝ። ከረጅም ዓመታት በፊት እማውቀው ሰውም መሰለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ ሰላም ነኝ አልሐምዱሊላህ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። የጭን ቁስል ክፍል 2። ሳየው እንደ መደንገጥ አልኩ። እሱም ወደ እኔ እየተጓዘ ነው። እኔ በመሃል ቆምኩ፣ እሱም ቆመ። ይሄኔ የባሰ አስደነገጠኝ። ከረጅም ዓመታት በፊት የማውቀው ሰውን መሰለኝ፣ ግን ምንም ሊመጣልኝ አልቻለም። እንደምንም ብዬ በድፍረት ተንቀሳቀስኩ። አጠገቡ ስደርስ አትኩሮ አየኝ። ሰላም አልኩትና ልብሱን ከሰጠኝ በኋላ ይቅርታ አውቅሻለሁ ልበል አለኝ። እኔ እንጃ ይሆናል ብዬ ተቀብየው በፍጥነት ተመለስኩ። ልቤ ልትወጣ እያለች ያህል ተሰማኝ። ግራ ተጋብቻለሁ። የት እንደማውቀው አልመጣልኝም። ወደ ቤት እንደገባው ፍቅርተ መደናገጤን ስታይ ምን ሆነሽ ብላ በጥያቄ አጣደፈችኝ። ምንም አልሆንኩም፣ ግን ልጁን የት ነው የማውቀው አልኳት። ማን አብርሽ ጋር አለችኝ። አዎ አልኩት። ምን ብዬሽ ነው ተናገርሽ እንዴ አለችኝ። እረ የለም ልጁን እማውቀው ስለመሰለኝ ነው አልኳት። እዚህ ላይ ኮስተር አለች። የት ነው የምትተዋወቁት? መቼ ነው የምታውቂው? የት ነው የምታውቂ? እያለች የጥያቄ ናዳ አወረደችብኝ። ማውቀው መሰለኝ አልኩ እንጂ እርግጠኛ ሆኜ ያውቀዋለሁ እኮ አላልኩሽም ብዬ አልፊያት ወደ ቤት ገባሁ። ለምን እንደ ተደናገጠች አልገባኝም። ነገሩ በሰዓቱ ባይገባኝም ስለሱ ማሰብ ስለማልፈልግ ለጊዜው ጉዳዩን ተውኩት። የሚገርመው ግን እየዋልኩ እያደርኩ ይሄ ልጅ በሀሳቤ እመላለሰው ጀመር። በቀን ውስጥ የተለያዩ ወንዶች ጋር እደዋወል የነበረውን አቆምኩ። ምንም ከሀሳቤ ባይጠፋ እንኳ ፍቅርተን ስለ ልጁ መጠየቅ ሽንፈት መስሎ ታየኝ። በዚህ መሀል አንድ ቀን ፍቅርተ ጋ walk እያደረግን የበፊቱ ጓደኛዋ መንገድ ላይ አገኛትና ሻይ ቡና ካላልኳችሁ አለን። ሲፈጥራት መግደርደር የሚባል አታውቅም። በአንድ አፍ እሺ አለች። አይ ተሳቀኩም ቢሆን አብረን ሄድን። አንድ ካፌ ውጭ ላይ ቁጭ ከማለታችን አብርሽ አንድ ልጅ ጋር ከካፌ ወጣ ሲል እኩል ተያየን። እኔ በድንጋጤ ፈዘዝኩ። ፍቅርተ አብርሽ ብላ እቅፍ ሰላም አለችውና ተዋውቃት ጓደኛ የምልህ እሷን ነው ስትለው እጁን ዘረጋልኝ ለሰላምታ። አብርሃም ሲለኝ የተወሰነ ሰከንድ በኋላ ረድኤት ብዬ እጄን ዘረጋሁለት። እኛ ጋር ያለውን የፊት ፍቅረኛዋን የእሷ ፍቅረኛ ነው ተዋወቀው አለችው። በአንድ ጊዜ ፊቴ ተቀየረ። ሳፈጥባት ጠቀሰችኝ። ንዴቴን እንደምንም ቻልኩት እና ቁጭ በሉ ስትላቸው እንሂድ ብለው ሄዱ። ምን ሆነሽ ነው አልኳት። ምን ችግር አለው ታዲያ የእኔ ጓደኛ ነው እንድል ጠብቀሽ ነበር እንዴ አለችኝ። ከእሷ ብሶ አፈጠጠች። ምንም ሳልላት ተነስቼ ሄድኩ። ጓደኛዋ ቆይ እንጂ ተረጋጊ አለኝ። መልስ ሳልሰጠው ሄድኩ። ብዙም ርቄ ሳልጓዝ ከኋላዬ ረዱ ትሸኘኝ የሚል ድምፅ ሰምቼ ዞር ስል ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደውሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱሁ።